አፍቅሬሻለሁ የኔ ቆንጆ።
እንዴ ያና ነኝ አውቃለሁ አይደለ?
ያኑ አፈቀርኩሽ ነው ያልኩት። ምን አጠፋው? የፈለገውን ይበል ሰው ያኑ፣ ሰው የፈለገውን ይበል። እኔ ፍቅር ነው አልቻልኩም፣ ከአቅሜ በላይ ሆኗል። ያኑ ያኔ ዳኒ እያሰቃየሽ
አልፈልግም። ልቀቀኝ በቃ።
ያኑ please በእናትሽ።
እያስጨነከኝ ነው ያለኸው። አስጨነከኝ። እኔ ነፍስ
አትጨነቂብኝ እሺ የኔ ቆንጆ እንዳያምሽሻት። ሰላም ሰላም ዩቲዩብ ቤተሰቦቼ እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የፍቅር ቤተሰቦች እንዴት ነው? ትንሽ ጠፋ ብያለሁ ሰሞኑን፣ ግን ያው መጥቻለሁ። ያለሁበትንም ስሜት ታውቃላችሁ። ፍቅር ይዞኛል ብዬ ነግሬያችሁ ነበረ። እናንተም ያለሁበትን ስሜት ተመልክታችሁ እያበረታችሁኝ አኩቻ አይዞ የምትወዳትንም ልጅ እስኪ ያስተዋውቀንና እኛም በ comment ም በምንም እየደገፍን ጠይቃታለህ የፍቅር ሁኔታውንም እና ነገሮች ጥሩ ይሆናል ምናምን ብላችሁ ሁላችሁም እያገዛችሁኝ ከጎኔ የነበራችሁና ዛሬ ላይ ደግሞ እስኪ ምናልባት ነገሮች ጥሩ ይሆኑና ጥሩ ይመስለኛል። ማለት ያፈቀርኳትንም ልጅ maybe ልታቋትም ትችላላችሁ እናንተም። እኔም ለጓደኞቼም ለእህቴም አልነገርኳቸውም። እነሱም በዚህ በፍቅር ሁኔታ ውስጥ ባለውበት time እንዲያግዙኝና እሷንም ማናገርበትንም ኃይል እንዲኖረኝ ያግዙኛል ብዬ ሳስብ ጥሩ አልነበረም ምላሻቸውና ግን ያው የእናንተ ደግሞ ደስ የሚል ነበረ፣ በጣም ደስ የሚል ነበረ። Comment ላይ አይዞህ አኩቻ ነገሮች ጥሩ ይሆናል ስትሉ ነበረ። እሱ እንግዲህ ያው የእናንተ መልካም ምኞት ጥሩ ሆኖ ልጅቷን ዛሬ ቀጥሬያታለሁኝ። እዚህ የምገኝበት ቦታ ላይ እንድትመጣ ቀጥሬያታለሁኝ። የፍቅር ጥያቄውንም አቀርብላታለሁ። ከዛ በኋላ እስኪ ምን ትለኛለች? ምን ይፈጠራል? ነገሮች ጥሩ ሆኖ ይሄዳሉ ወይ? እሷ ጋስ የሚኖረው ስሜት ምን ይሆናል? ማለት ለእኔም ስሜቱ አዲስ ነው። እሷንም ስጠይቃት ምናልባት ወይ ጥሩ ወይ ደግሞ ይሆናል ወይ አይሆንም ሊሆን ይችላል። ግን እስኪ አብረን እንየው ብዬ አስባለሁኝ። ትንሽ ፍቅር ከባድ ነው። ልቤ ሁሉ እየመታ ነው። አሁን ቀጠሪያት እሷ ትመጣለች። እስክትመጣ ድረስ እንኳን በጣም በቃ ውስጤ እየፈራ ልቤ እየመታ ነው ያለውና እናንተም እንግዲህ በ comment ም በምንም አብራችሁኝ ሆናችሁ አይዞህ አኩቻ ድፈር፣ አናግራት፣ ነገሮች ጥሩ ይሆናል እንደተለመደው ትሉኛላችሁ ብዬ አስባለሁ። እየመጣች ነው፣ ትምጣና እናወራታለን። የሚፈጠረውን እንግዲህ ፈጣሪ ያውቃል። እናንተም ከጎኔ ሁኑ። ነገሮች ጥሩ ቢሆኑና ይሄ ፍቅር ቢሳካልኝና ህይወቴ ወደ ደስ የሚል አቅጣጫ ቢገባ ደስ ይለኛል። ፍቅር ለመጀመሪያ ጊዜ ነው የያዘኝ። ልጅቷም ቆንጅዬ ነች፣ ደስ የምትል ልጅ ነች። እንኳን ወደድካት ነው የምትሉኝ። ብቻ ይቅና በሉኝ፣ ይቅና በሉኝ። ልጅቷ እንግዲህ አሁን እየመጣች ነው ያለችው። እንደመጣች የፍቅር ጥያቄን አቀርብላታለሁ። የእሷንም feeling የእሷንም ስሜት አብረን እናያለን። ሁልጊዜ እንግዲህ አስለምዳችሁኛል፣ ብርታት ሁኑኝ። እሺ።
ወደድኳ ፍቅርኩሽ የፈለገው ይምጣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይውጣ።
ያኔ እንዴት ነው? ሰላም ነው? እንዴት አለሽልኝ? ሁሉ መልካም? እንዴት ነው? ደህና ነሽልኝ?
አለሁ። ምንድን ነው በካሜራ ዛሬ?
ካሜራው እንግዲህ ያው ከቤተሰቦቼ ጋር ሁልጊዜ አንዳንድ ጉዳዮችን ከነሱ ጋር ነው እንደዚህ በካሜራ እያወራሁኝ እና ማሳወቃቸውኝ እና ሰሞኑንም አንድ የነበርኩበት ስሜት ነበረ። እሱንም እየተጋሩኝ ስለነበረ
አይቻለሁ። እንዴት ነው ነገሩ?
ያኔ
እንዴት ነው?
ሁልጊዜ ያው ስላስለመድኳቸውና አብረውኝ ያግዙኛል። በተለያዩ ጉዳዮች ላይ አማክራቸዋለሁ። በርታ፣ ቆንጆ ነው አለን ይሉኛልና ለዛ ነው። ያናዬ እንዴት ነው?
አለሁልህ።
ደህና ነሽልኝ?
እኔ ደግሞ ዝም ብለህ እንገናኝ ስትለኝ እኮ ካሜራ ያለ አልመሰለኝም ነበረ።
ያንዬ አይደብርሽም ብዬ አስባለሁ። ካሜራው
ችግር የለውም ችግር ግን ምንድን ነው አላማው? ምክንያቱም ግራ ገባኝ ገና ከመምጣቴ ካሜራ ሳይ በቃ።
ያናዬ ዛሬ እንግዲህ ለአንድ ትልቅ ጉዳይ ነው የፈለግኩሽ። በጣም
በሰላም ምን ነው?
በሰላም ነው ያናዬ። ግን ህይወቴ ላይ አንድ አዲስ ነገር ተፈጥሯል። ምናልባት እንግዲህ አንቺ ጋርም ሊፈጠር ሊሆን ይችላል፣ አላቅም። ግን የፈጣሪ ፍቃድ እንዲሆን ነገሮች ጥሩ እንዲሆኑ እመኛለሁ።
ግራ አጋባኝ። ምንድን ነው? አጓጓኝ።
ያን ምናልባት በምነግርሽ ነገር አይደብርሽም ብዬ አስባለሁ።
እንዴ ምን ነው? ምን ተፈጥሮ ነው?
ምንም አልተፈጠረም። ያው
ግራ ገባኝ እኮ የምር። አንደኛ ካሜራው፣ ከዛ ደግሞ የምነግርሽ ነገር ስትለኝ
ያኔ በጣም ብዙ ጊዜ ሳወጣው ሳወርደው ብዙ ጊዜ ውስጤ ሲመላለስ የነበረ የተጎዳሁበት ጉዳይ ነውና አንደኛ እንዴት እንደምነግርሽ አላውቅም። ብቻ
ንገረኝ፣ አታስጨንቀኝ፣ ንገረኝ። እውነት አሁን ለማወቅ ጓጓው ራሱ ነው። ምንድን ነው የተፈጠረ ነገር አለ ምናምን?
ያኔ ማለት የምነግርሽ ነገር ምንም ቢሆን አትርቂኝም።
እንዴ ለምን ርቀሃለሁ? ምን ሰው ገደልክ እንዴ? እንደዛ
ኧረ በስመ አብ፣ ኧረ እንደሱ አይነት ጨካኝ ልብ የለኝም።
ታዲያ እንዴት ነው?
የኔ ልብ የፍቅር ልብ ነው። እንደሱ አይነት እንኳን ጨካኝ ልብ እንኳን የለኝም። ግን አንዳንዴ ማለት ሰው ሆኖ መፈጠር ራሱ ከባድ ነው አይደል? የተለያዩ ስሜቶችን እናስተናግዳለን እና ያንዬ please እንትን አትይኝም አይደል? በምነግርሽ ነገር አትርቂኝም ወይም ደግሞ ፊት አትነሽኝም አይደል?
እንደምትነግረኝ ነገር ይወስናል። እንግዲህ እስኪ ማለት ግራ አሁን ለመገመትም ግራ ገባኝ።
እኮ እንደሱ ካልሽኝ ደግሞ
አይ እስኪ አይ እንደሱም ብዬ ነው ወሬውን ሳልሰማ መሄድ አለ። ንገረኝ እስኪ ምንድን ነው? ምን ተፈጥሮ ነው?
እንዴት እንደምነግርሽም እኮ ግራ ገባኝ። አንዳንድ ጉዳዮችን ስትናገሪያቸው ሰዎቹ ሊርቁሽ ይችላሉ፣ ሊሸሹ ይችላሉና
አይ እኔ ዝም ብሎ በትንሽ ምክንያት ልርቃ አልችልም። ምንም ማለቴ እንዳልኩ ሰው ገለህ ምናምን ካልሆነ it's fine።
እርግጠኛ ነሽ?
አዎ ችግር የለም።
ያኔ
እንዴ አታስጨንቀኝ። ምንድን ነው ንገረኝ፣ በእውነት ንገረኝ። ግራ አሁን እውነት ነፍሴ የተጨነቀ አንደኛ ካሜራውም፣ ሁለተኛ የሆነ አቻኩለን የጠራኸኝ ታውቃለህና ምንድን ነው ብዬ ነው የመጣሁት። እስኪ
ያኔ የኔ ቆንጆ እንዴት ልንገርሽ እኮ አቃተኝ እኮ ያ ነው።
ችግር የለም አውጥቆ ምንድን ነው ጓጓኝ እኮ እኔ ሆዴን ቆረጠኝ ለማወቅ።
ያኔ እስካሁን ሳልነግርሽ ቆይቻለሁ። አሁን ግን በጣም የመጨረሻ ደረጃ ላይ ደርሷል። ልቤም እየተጨነቀ ነው። ስሜቴም፣ ስራዎቼም፣ ህይወቴም ሁሉ እየተበላሸ ነው። ስቃዩን በወደውም ግን ያኑ
ምንድን ነው?
ያኑ አፍቅሬሻለሁ የኔ ቆንጆ።
ኧረ እንዴ!
ያኔ ያፈቀርኩት አንቺን ነው የኔ እናት።
እንዴ!
ያኔ በእናትሽ አንቺን ነው ያፈቀርኩት የኔ ቆንጆ።
እንዴ እኔ ምን ሆነሃል? ምን ማለት ነው? ምን ማለት ነው?
ያኔ
እንዴ ያለሁበትን ነገር ታውቃለህ? ቆይ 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 process ላድርግ።
ያኔ ቆይ በእናትሽ ይኸውልሽ፣ እሱን ነበር የፈራሁት።
ምን ማለት ነው?
ያኔ አንቺን ነው ያፈቀርኩት የኔ ቆንጆ please።
እኮ እሺ፣ ቆይ ቆይ ቆይ፣ አሁን በጣም ግራ ገባኝ። ቆይ ምንድን ነው? እኔ ምንም አሁን የምትለው ነገር ግራ የምር ነው?
ያኔ ያኔ አሁን አንቺን ነው ያፈቀርኩት።
ቆይ የምርህን ነው ወይ? አልገባኝም።
ልነግርሽ ተደጋጋሚ ሞክሬ ነበረ፣ ስልክም ደውዬልሽ ነበረ፣ ግን ሰላም ብዬሽ እዘጋዋለሁ ተደጋጋሚ። ትረጅኛለሽ ብዬ አስቤ ነበረ። ይሄ ልጅ
የምርህን ነው ወይ አኩቻ? እኔ አሁን ግራ ገባኝ። ምንድን ነው አልገባኝም። አንደኛ ታውቃለህ፣ እስከ ዛሬ ስለ ዳኒ ሳማክርህ ነበር ታውቃለህ።
ያኑ እዛኛው life ላይ ያልሆነ ህይወት ውስጥ እንዳለች ነው የምረዳው እኔ።
እንዴ? No አይደለም። ነግሬሃለሁ፣ ስለ ዳኒም ነግሬሃለሁ፣ ያለሁበትን ታውቃለህ። አሁን ነው ከሆስፒታል ቅርብ ሰዓት የወጣሁት ታውቃለህ።
I know ማማ፣ የሰሞኑን ደግሞ ጉዳይሽን ሳይ አልቻልኩም ነበር።
ምን ማለት ነው?
እኔ ራሱ ራሴን ላጠፋ ሞክሬያለሁኝ።
አይደል? No እንዴ ቆይ ተረጋጋ፣ ተረጋ። No አሁን እኔ አይምሮዬ process ማድረግ አቃተው። አሁን ቆሜ ማሰብ አቃተኝ። ምክንያቱም ስለ ዳኒ እንደዚህ እንደዚህ ብዬ የምነግርህ ሰው ነህ። ምን እንድል አሁን ምን እንደምል ራሱ ግራ ገባኝ እኮ እንዴ።
ያኑ ፍራቼ ይሄ ነበረ። ሳልነግርሽ እንድቆይ ያደረገኝ ነገር ይሄ ነበር። ስናወራ እንኳን እንተባተብብሻለሁ።
No አንደኛ እኔ ከዳኒ ጋር ያለኝን ነገር አልጨረስኩም።
ስልክ ደውዬ አንቺ
አንደኛ እሱ ራሱ ባይኖር ማለት ነው እኔ እንደ ጓደኛ ነው ሳማክር የነበረው ምናምን፣ ብዙ ነገር አውርቻለሁ፣ ብዙ ነገር ነግሬሃለሁ።
ያኑ
እና እኔ አሁንም የጠራኸኝ የመሰለኝ ሌላ ጭራሽ ጭራሽ እንዴ አኩቻ ምን ማለት ነው እንዴ?
ያኑ እባክሽ ፍቅሬን ተቀበይኝ።
አይሆንም፣ አይሆንም።
እባክሽ እባክሽ የኔ ፍቅር እባክሽ እባክሽ ያኑ እባክሽ የኔ ቆንጆ።
ተነስ፣ ጉዴ ተነስ። ምን እያረክ ነው? እኔ ሰውስ ምንድን ነው የሚለኝ? ተነስ፣ ተነስ፣ ተነስ። ሰው ምንድን ነው የሚለው? ሰው ምንድን ነው የሚለኝ?
ያኑ እኔ የፈለገውን ይበል ሰው።
ሰው ምንድን ነው የሚለኝ?
ያኑ ሰው የፈለገውን ይበል። እኔ ፍቅር ነው አልቻልኩም።
እንዴ
ከአቅሜ በላይ ሆኗል ያኑ።
ወይኔ ጉዴ!
ያኑ ከአቅሜ በላይ ሆኗል።
No ተረጋጋ፣ ተረጋጋ።
እኔ ሰው የፈለገውን ነገር ይበል።
አንደኛ ተረጋጋ። እንደዚህ ሆነ ምንም የሚፈጠር ነገር የለም። ተረጋጋ። እኔንም እያስጨነከኝ ነው
ያኑ አላቅም። እኔ
እንዴ።
እንደዚህ ለአንቺም አዲስ እንደሚሆንብሽ አውቃለሁ፣ ግን
እኔ እኮ እንደ ጓደኛ ነው የቀረብኩት ታውቃለህ። ነገሮች እንደዚህ ይቀየር። አንደኛ እኔ ምንም process ማድረግ ነው ያቃተኝ። አሁን የምመልስልህ ነገር ነው ግራ የገባኝ።
ይቅርታ ለተሰማሽ ስሜት ሁሉ ይቅርታ የኔ ቆንጆ፣ እንዲህ እንዲሰማሽ አልፈልግም።
No ይቅርታም እንደሱ አይደለም፣ እንደሱ አይደለም። አልተረዳኸኝም። እንደ ጓደኛ ነው እኔ አብሬህ የነበርኩት ሳውራ የነበረው ምናምን at least እኮ ምንም sign ምንም ያሳየኸኝ ነገር አልነበረም።
ያኑ ፍቅር የቱ ጋር እንደሚቀየር አታውቂም አይደል እንዴ? ያኑ ትረጅኛለሽ ብዬ አስቤያለሁ። ከዚህ በፊት በዳኒ ጉዳይ ስታወሪኝ፣ በስልክም በአካልም ስታወሪኝ
እኔ ዳኒስ ቆይ ዳኒ ጓደኛ አይደለ?
ያኑ እዛ ህይወት ላይ እየተሰቃየሽ ነው ያለሽው።
ቢሆንም አሁንም ስለሱ እኮ
ያለ አንቺ የሚገባሽ ህይወት አይደለም ያኑ፣ please፣ ያለ አንቺ የሚገባሽ ህይወት አይደለም ያኑ። እየተንገላታሽ ነው። ማይሆን ሁኔታ ውስጥ ነው ያለሽው።
እኔ አንደኛ ይኸውልህ፣
የራስሽን ህይወት መጀመር ይኖርብሻል። ከራስሽ ጋር መሆን አለብሽ ያኑ።
አንደኛ እኔ አሁን በቅርብ ነው የተፈጠረውን የመጨረሻ አይተሃል። በቅርብ ከሆስፒታል በቅርብ ነው የወጣሁት። የነበርኩበትን ታውቃለህ። ገና አሁን የፍቅር ስለ ፍቅር ላስብ አይደለም ገና አይምሮዬ ራሱ አልተረጋጋም። የነበርኩበትን ነገር ታውቃለህ። ለአንተ ነው ቁጭ እንደ ጓደኛ ሳማክር ሁሉን ነገር የነበረው እንድታለቅስ አይደል። እኔ እኮ አታስጨንቀኝ እንደዚህ እያደረክ።
ያኑ ጨለመብኝ፣ እኔ ቀኑ ጨለመብኝ ያኑ።
ወይኔ ጉዴ ፈላ። ምንድን ነው የሚሻለኝ? እሺ እኔ አሁን ምንድን ነው የሚሻለኝ? እሺ አሁን ተነስ። እኔ እኮ ግራ ነው አሁን ሰውስ ምን ይላል?
ያኑ ሰው የፈለገውን ይበል፣ እኔ አያገባኝም። ያለሁት ፍቅር ላይ ነው ያለሁት። ያኑ ፍቅር ነው የያዘኝ እኮ ነው ያልኩሽ። አፈቀርኩሽ ነው ያልኩሽ እኮ፣ አፈቀርኩሽ እኮ ነው ያልኩሽ። ይሄ ደስ ሊልሽ ይገባል እኮ። መፈጠር እኮ ጸጋ ነው እኮ።
No እንዴት ነው ደስ አንደኛ ደስ ሊለኝ የሚችለው እኔ አሁን ሰላም ብሆን፣ እኔ ሰላም አይደለሁም። እዛ ጋር የተፈጠረውን ሲበጠብጡኝ የነበረውን አይተሃል፣ ነግሬ አይተሃል ሳይሆን እንደ ቪዲዮ ሳይሆን ከጎኑ እየነገርኩ ነበር። Everything እየነገርኩ ነበር። እንዲህ ነው እንዲህ ነው።
ያኑ እባክሽ ከዚህ በላይ አልሰቃይ። በቃ please please፣ ያኑ please፣ በእናትሽ please please፣ በእናትሽ please፣ በእናትሽ
ወይኔ ጉዴ ፈላ። ልቀቀኝ! አይ ልቀቀኝ፣ በቃ እኔ በቃኝ፣ ልቀቀኝ፣ አልፈልግም። No no፣ ልቀቀኝ፣ በቃ
ያኑ please፣ በእናትሽ ያኑ ያኑ
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ያኑ ያኑ
አዩ አኩቻ እኔን እያስጨነከኝ ነው።
ያኑ ያኑ please በእናትሽ please በእናትሽ የኔ ቆንጆ
እኔን እያስጨነከኝ ነው። እኔ አሁን አቅም የለኝም የምከራከርበት ምናምን አቅም።
ያኑ አንድ ነገር ልንገርሽ ያኔ እዛኛው ህይወት ላይ የተሰቃየሽ ነው።
ልቀቀኝ በቃ። ስለ ዳኒ ስለ ዳኒ እንድታወራ አልፈልግም።
ዳንኤል እያሰቃየሽ ነው ያለው። ያኔ ዳኒ እያሰቃየሽ አዎ
ስለ ዳኒ እንድታወራ አልፈልግም። ስለ ዳኒ እንድታወራ አልፈልግም።
ያኑ
ስለ ዳኒ እንድታወራ አልፈልግም። አልደረሰብህም። አይ፣ ባለፈው የሚያደርገውን አይተሃል፣ አይቻለሁ።
ያኑ ያኑ እጅሽን አነሳሽብኝ ያኑ።
No no፣ አቁም፣ አቁም። አኩቻ እኔ ጭንቅላቴን ማለት ነው ግራ እያጋባሁ ነው ያለው እኮ እያረካለው ልክ አይደለም።
ያኑ እኔ እኮ ነኝ እኮ በክፉም በደጉም እኮ ያኑ በክፉም በደጉም አብሬሽ እኮ ነገሮችን መጋራሽ እኮ ነው የነበርኩኝ እኮ።
ቆመ አስብ፣ ልክ አይደለህም። ዳኒም ለእኔ እንደዛ ነው።
እጅሽ ተነሳልሽ
ዳኒም ለእኔ እንደዛ ነው። ባለፈው እንደመታው አይቻለሁ፣ ዝም አልኩ። No
ያኑ እጅሽ ተነሳልሽ እኔ ላይ ያኑ አኩቻ እኮ ነው እጅሽ ተነሳልሽ።
አውቃለሁኝ። ይኸውልህ ልትሰማኝ አልቻልክም። ተው ተው እያልኩ ነው ያለሁት።
ያኑ ፍቅሬን ትቀበኛለሽ?
ይኸውልህ አኩቻ አሁንም ተረጋግተህ መስማት ትችላለህ። እኔ ተረጋግተህ መስማት ትችላለህ።
ያኑ ምንም የምችልበት አይነት ስሜት ላይ አይደለሁም። የምቆጣጠረው ማለት ስሜት
ተረጋግተህ ስማኝ። ልክ አይደለም እየሆንክ ያለኸው ልክ አይደለም።
My God
አንደኛ እሱም ጓደኛ ነው፣
ያኑ በቃ አፈቅርሻለሁ እኔ በቃ ስለ ፍቅር አንቺ ታውቂ የለ እንዴ ያኑ ትናንትና ሞተሽብኝስ ቢሆን ኖሮ እንደዛ አድርጎሽ ሞተሽስ ቢሆን አልፈሽስ ቢሆን ኖሮ እኔ እንዴት እንደሆንኩኝ ራሴን ላጠፋ ሞክሬያለሁ።
እሱም ጓደኛ ነው።
ቤተሰቦቼ ናቸው ያተረፉ።
ለምን ይህ ሁላ ነገር ለምን? አንደኛ እኔ ሳላቅ ነው። እኔ ምንም እኮ እያወቅኩ አይደለም
ያኑ ፍቅር ነው የያዘኝ። እኔ ያዘኝ ብየው ነው የያዘኝ።
እኮ እሺ ስማኝ፣ አስጨርሰኝ። አንደኛ ዳንኤል ጓደኛ ነው።
አይደለ? ከእሱ ጋር ያለውኝን ነገር ሁሉ አልጨረስኩም። መጨረስ አይደለም ግራ ገብቶኛል። በዛ ሶስናና ዳንኤል እያስጨነቁኝ ነው ያሉት። አሁን ደግሞ አንተ ተጨመርክብኝ እንዴ! እኔ እኮ ግራ ገባኝ አሁን።
ማማ ደስ የሚል ህይወት ይገባሻል፣ ፍቅር ይገባሻል።
እኮ ለሱም እኔ ማሰብ መረጋጋት አለብኝ።
የኔ ቆንጆ እኔ አፍቃሪሽ
ከሆስፒታል ትንሽ ቀን በፊት ነው የወጣሁት።
እንዴት እንደሆነ አላውቅም፣ እንዴት ፍቅር እንደያዘኝ ራሱ አፍቃሪ ልብሽን ሳየው ምን አይነት ደግ ልብ ነው ያላት፣ ምን አይነት የፍቅር ሴት ነች ብዬ እኮ ነው።
አኩቻ ለሱም እኮ ጊዜ አለው፣ ጊዜ አለው። እኔ እኮ ገና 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 ከሆስፒታል ራሴን ላጠፋ የነበርኩበት ሆስፒታል በቅርብ ነው የወጣሁት።
እሺ please ያኑ I know ውድዬ፣
መረጋጋት ነው ያለብኝ። እኔ አሁን ስጠራኝ እኮ እኔ ልታረጋጋኝ አይዞሽ ከጎንሽ ነኝ እንድትለኝ ነው እንጂ ሌላ ጭንቀት እንድጨምርብኝ አልፈልግም። ሰማኛ?
የኔ ቆንጆ ጭንቀት ስለሆንኩብሽ ይቅርታ።
ሌላ ጭንቀት አልፈልግም። በቃ እሱም እኔ አሁንም በቃ ምንም ምንም ማውራት አልፈልግም። ሰማኸኝ? አሁንም ሰምተኛል፣
ያኑ ያኑ ያዘኝ ፍቅር ነው።
ሰምተኛል ያልኩት
አንቺ ደግሞ ስለ ፍቅር ታውቂያለሽ። ደግ ልብ ነው ያለሽ። የፍቅር ሰው እኮ ነሽ ያኑ። ያኑ የፍቅር ሰው እኮ ነሽ።
እንዴ አኩቻ ምን ሆነ ነው እንዴ?
ለምንድን ነው ልትቀበይኝ ፈቃደኛ ያልሆንሽው? ለምንድን ነው ያኑ?
ምንድን ነው እየሆንክ ያለው?
ያኑ please
ምንድን ነው እየሆንክ ያለው? እንዴ ንቃ! ምንድን ነው እየሆንክ ያለው? እኔ እኮ ግራ ገባኝ።
ያኑ
እኔ እኮ ያና ነኝ አውቃለሁ አይደለ?
ያኑ አፈቀርኩሽ ነው ያልኩት። ምን አጠፋው?
ወይ ጉዴ ፈላ። ምንድን ነው እንደዚህ መሆን?
ያጠፋሁት ነገር አለ?
ምንድን ነው እንደዚህ መሆን? ለምን ተረጋግተህ ነገሮችን አታስብም? ተነሳ። አሁንም ሰው ፊት ለፊት
ያኑ ፍቅር ነው የያዘኝ እንዴ።
እኔ ምን ውስጥ አትንበርከክ፣ አልፈልግም።
ለፍቅር የማይንበረከክ ማን አለ?
በስነ ስርዓት እናውራ፣ ቆመን በስነ ስርዓት እናውራ።
እሺ ቦርሳሽን አንሺ የኔ ቆንጆ።
ይኸው እያስጨነከኝ ነው ያለኸው። አስጨነከኝ፣ እኔ ነፍሴን አስጨነካት። እዛ እነሱ እዛ ያስጨንቁኛል፣ አንተ እዚህ አዲስ ነገር plus አንደኛ አዘጋጅተኝ ነግረኸኝ at least የሆነ እንደ ቆሜ ሁሉ ነገር እንዳሰብ እድል መስጠት ነበረብህ።
እንዳትጨነቂብኝ።
I don't know ይሄ ለምን እያረክ እንደሆነ።
ያኑ ስላስጨነቁሽ በጣም ይቅርታ። ፍራቻ ይሄን ነበረ። ፍቅሬን መግለጽ መናገር ያልቻልኩበት ፍራቻ እንደዚህ አይነት ነገር እንዳይፈጠርና አትጨነቂብኝ። እሺ የኔ ቆንጆ እንዳያምሽሽ፣ አትጨነቂ
እያሳመምከኝ ነው ያለው።
please። በእናትሽ የኔ ቆንጆ አትጨነቂ፣ አትጨነቂ፣ አትጨነቂ በእናትሽ please።
ወይ ጉዴ! አሁን ዳኒስ ምንድን ነው የሚለው?
እኔ ይቅርብኝ እንዴ ካልሆነ ወይ ያን ይሄ እኔ እንድጨነቂ አልፈልግም።
እኔ no ስማኝ አኩቻ፣ ተረጋግተህ ስማኝ።
Please በእናትሽ። My God።
አሁንም እንድታውቅ የምፈልገው እኔ ገና ጤናዬን ራሱ በስነ ስርዓት እንትን ማለት አለብኝ። ለራሴ ጊዜ መስጠት ነው የምፈልገው። ከነዛም ከዳንኤልም ከሶስናም መራቅ ነው የምፈልገው ለትንሽ ጊዜ። ከአንተም ደግሞ አሁን እንደዚህ አይነት ነገር እኔ እንደ ጓደኛ አስቤ ነው የመጣሁት። ምንም ማውቀው ነገር የለም፣ የሰጠኝ ፍንጭ የለም። ግራ እኮ ነው የገባኝ። በእኔ ቦታ ሆነ አስብ እስኪ ቆም ብለህ ስለ ዳኒ እኮ ደውዬ ማማክረው አንተን ነው እንደዚህ እንደዚህ እያልኩ እኔ እኮ ስትመታው እኮ መጠርጠር ነበረብኝ፣ ግን እንዴት ልገምት?
ያኑ ማንም ማንም የሚረዳኝ አጣሁኝ እኮ።
ምንም እኮ አላሳየኸኝም። ምንም።
አንቺም ደግሞ ብትረጂኝ ደስ ይለኛል። እሺ ካልሆነ ወይ የተወሰነች ጊዜም ቢሆን ውሰጂና መልስሽን ልጠብቅ።
እኔ አሁንም አኩቻ ጊዜ እፈልጋለሁ።
እሺ
ከነሱም ርቄ ጊዜ ነው የሚያስፈልገኝ።
እሺ የኔ ቆንጆ
ከአንተም ርቄ ላስብበት። እባክህ አበጥብጠኝ። አሁንም አስቤ ራሴ አስቤ እነግርሃለሁ።
አልበጠብጥሽም የኔ ቆንጆ።
ምክንያቱም እኔ አሁን ነፍሴ ተጨነቀ፣ በቃ ደነገጥኩ።
የኔ ቆንጆ ሲያምሽ ያመኛል። ሀሳብሽ የተረጋጋ ሲሆን ደስተኛ ስትሆኚ ሰላም ስትሆኚ ነው የምፈልገው። ሰላምሽንም መረበሽ አልፈልግም። ግን please ስደውልልሽ አንሺልኝ።
ስለዚህ እንደዛ ከሆነ አነሳላ። ግን አሁን በዚህ ጉዳይ ራሴ አወራሃለሁ። ራሴ አስቤበት መወስነው ውሳኔ ራሴ እነግርሃለሁ። አሁን ግን break ነው የሚያስፈልገኝ፣ መረጋጋት፣ አይምሮዬን ሰላም ማድረግ ነው የምፈልገው።
ያኑ please please እባክሽ ጊዜውን ግን አታስረዝሚብኝ እባክሽ የኔ ቆንጆሽ።
ጊዜ ስጠኝ በቃ። እኔ ምንም አልፈልግም። ጊዜ ስጠኝ በቃ በቃ በቃ።
ያኑ ያኑ እሺ ያኑ።
ነፍሴም ተጨነቀች ነደደች ተቁላልታ።
ቤተሰብ እንግዲህ ያው ያለውን ሁኔታ ተመልክታችኋል። እሺ ትለኛለች ብዬ አስቤ ነበረ። ግን ድንገተኛና አዲስ እንደሚሆንባት ፍራቻዬም ይሄ ነበረ። ፍቅሬን መናገር የፈራሁበት ትልቁ ፍራቻ ይሄ ነበረ። ብቻ አላቅም፣ ነገሮች ዝብርቅርቅ ብሏል። መልሷን እጠብቃለሁኝ። ምናልባት ነገሮች ጥሩ ይሆናሉ ብዬ አስባለሁ። እንደ ሁልጊዜው ብርታት ሁኑኝ፣ ነገሮች ጥሩ እንዲሆኑ መልካም ፈቃዳችሁ መልካም ሀሳባችሁን ሁሉ ከኔ ጋር አድርጋችሁ አብራችሁ ሁኑ። ትንሽ እኔም ስሜቴ ተቀያይሯል።
ብቻ የፍቅር ቤተሰቦች ነገሮች እንደዚህ ሆኗል። እስኪ ጥሩ ይሆናሉ ብዬ አስባለሁ። በቃ ቤተሰብ ቻው። ጥሩ አይደለም ስሜቴ። ቻው። እወዳችኋለሁ።
ልቤም ባለማረፍ፣ ልቤም ባለማረፍ ብዙ ተንገላታ።